ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ይህ እንግዲህ የእሁድ ቀን እንግዳ ዝግጅታችን ነው። የዛሬ የእሁድ እንግዳችን አንጋፋው የጥበብ ሰው ሽመልስ አበራ ጆሮ ነው እንግዳችን። ሽሜ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
እስቲ እንግዲህ ሽሜን በብዙ ነገር እናውቀዋለን። ጠለቅ ካለው ልጀምር ወይም ጠቅለል ካለው ጥያቄ ልጀምር። ቲያትር፣ ድራማ፣ ፊልም ከሽመልስ አበራ ጆሮ ጋር እንዴት ይገለጻሉ?
የመድረክ ቲያትር፣ የቴሌቪዥን ድራማ እና ፊልም ነው።
ፊልም።
ለእኔ የቴሌቪዥን ድራማና ፊልም ለስሜቴ ማለት ትንሽ ከህዝብ ጋር ራቅ ብዬ ስመጣ መገናኝበት መገናኛዬ ነው ቴሌቪዥንና ፊልም።
ፊልም። እሺ።
መድረክ ድራማ ግን ህይወቴ ነው። መገልጻቸው ልዩነታቸውም የዛን ያህል ነው። እኔና መድረክ ተለያይተን መኖር አንችልም። ከፊልምና ከቴሌቪዥን ጋር የቴሌቪዥን ድራማ ጋር ለስሜቴ ወይም ደግሞ ሰው ጋር ራቅ ብዬ ስመጣ የተለየ ነገር ይዞ ለመምጣት መጠቀሙ እኔ የምገልጻቸው በዛ ነው።
በጣም ደስ ይላል። ተደራሽነቱ እንዴት ታየዋለህ? ቲያትር እንግዲህ ቲያትር ነፍስ ናት ልበል?
ነፍሴ ነው እኮ፣ ህይወቴ ያልኩሽ እኮ ነፍሴ ነው።
ጥሩ፣ እንደሱ ካለ ተደራሽነቱ አሁን ቲያትርን፣ ፊልም፣ ድራማ ስናወዳደር ለብዙ ሰው የሚደርሰው ተብሎ የሚታሰበው የቴሌቪዥን ድራማዎችና ከዛም ቀጥሎ ፊልም ሊሆን ይችላል። መድረስ እችላለሁ ብለህ ታስባለህ? ቲያትሩ ጋር ባለህ ቁርኝት?
ከዚህ በላይ መድረስ የት እደርሳለሁ? ከዚህ በላይ ደርሻለሁ።
ደርሰሃል already። ግን ያው ለምሳሌ ቶሎ ቶሎ ለሚናፍቅ ሰው ልበልክ።
ምንም አከራካሪ ነገር የሌለው ቴሌቪዥን እይታው ማለት አንደኛ ሀገር ውስጥ ኢትዮጵያ ውስጥ ብቻ ላይሆን ይችላል፣ በተለያየ ቦታ ሊሄድ ይችላል። ፊልምም የቴሌቪዥን ድራማም ከዛ በተጨማሪ በመላው ዓለም ይታያል፣ በመላው ሀገር ይታያል። አይደለም የተለያዩ ሀገራት ቴሌቪዥን ድራማም ይታያል። ፊልምም በሲዲ ሄዶ ወይንም በቴሌቪዥን ሲታይ ተደራሽነቱ ሰፊው ያ ነው። ለእኔ ግን በስፋቱ አይደለም መመጥ ነው። በመጀመሪያ ደረጃ የመድረክ ድራማ ተዋናይና ሌሎች ላይ የሚታዩ ሰዎች ወይም ቴሌቪዥንና ፊልም ላይ በብዛት የሚታዩ ሰዎች ሰው ውስጥ ለመቆየት ዋናው የመድረክ ድራማ ሰው ውስጥ ለመቆየት ቴሌቪዥን ድራማ ሰርተሽ የቴሌቪዥን ድራማው ጊዜውን ጠብቆ አንድ ዓመት ከሆነ 52 ሳምንት ከታየ በኋላ ሲወርድ አብረሽ ነው የምትወርጂው። በቴሌቪዥን በመድረክ ላይ ግን አንዴ ከገባሽ ውስጥ ገባሽ ማለት ነው። ስለዚህ እኔ 100 ሚሊዮን ጋር ተደራሽ መሆን ላልፈልግ ይችላል። ምክንያቱም የመድረክ ድራማ የሚገባው ተመልካች እኔን መጥቶ ካየ ያንን የምሰራውን የመድረክ ድራማ አጣጥሞ ካየልኝ ለእኔ በቂ ነው። ሁለተኛ ተደራሽነት ለምትይው እኔ በቴሌቪዥንም በፊልምም በሬዲዮ ድራማ ህዝብ ጋር ደርሻለሁ። ስለዚህ እስከማረጅ ዱላ እስከሚይዝ ድረስ እኔ መድረክ ላይ ብሰራ ነው የምመርጠው።
በጣም ደስ ይላል። በጣም ጥሩ ሀሳብ ነው ያነሳው። እንዳልከው ቁርኝቱ ይበልጣል። ከታየ በኋላ ከሰው ጋር የምትቆይበት ጊዜ ቁርኝቱ ይበልጣል።
አዎ፣ እዚህ ላይ አንዳንዴ ምንድን ነው ምሳሌ ወጋየሁ ንጋቱ ምንድን ነው ውስጥ የሰራው፣ ደበበ እሸቱ ምንድን ነው የሰራው? በጣም ውስን የሆኑ የቴሌቪዥን ድራማዎች ላይ በቴሌቪዥን በፊልም እንዳውም እኛ ነን እድለኞች። አሁን በብዛት ፊልም ይሰራል፣ በእነሱ ጊዜ ግን የለም። ግን ወጋየሁ ንጋቱ አይምሯችን ውስጥ እንዲቆይ ያደረገው አንዱ የመድረክ ድራማው ነው። ብዙ የመድረክ ድራማዎቹን ሰው ስላየው ባያይም በስሚ ስሚ ወጋየሁ ማን እንደሆነ እናውቃለን። ትረካውን የምታስታውሽው እንጂ ወጋየሁ ንጋቱን በቴሌቪዥን ድራማ ወጋየሁ ንጋቱን በጣም ያን ያህል የበዛ ምንትን ሰርተው አይደለም፣ ግን መድረክ ላይ ነግሶ ኖሯል። ስለዚህ መድረክ ላይ መንገስ መውጣት አይቻልም።
ተሻጋሪነቱ ከፍ ያለ ነው።
አረ በደንብ።
በጣም ደስ ይላል። ስለ ቲያትር ስናነሳ እንግዲህ ከአዲስ አበባ ውጭ ካሳያችሁ በኋላ ክፍለ ሀገር እየዞራችሁ ታሳዩ ነበረ። በዛ አጋጣሚ ደግሞ ብዙ አጋጣሚዎች፣ ገጠመኞች እንዳለህ በሆነ ጊዜ ስታወራ ሰምቻለሁ። እስቲ ስለነዛ ደስ የሚሉ ትዝታዎችህ እናወራ።
እንግዲህ ቲያትር እዚህ አዲስ አበባ ከታየ በኋላ ክፍለ ሀገር ጉዞ መጀመሪያ እንጓዝ የነበረው በተስፋዬ አበበ ነው። ከዛ በኋላ ከአቶ መላኩ አሻግሬ ጋርም ቆንጆና አሪፍ ጊዜ አሳልፍ ያለው ለአንድ ወር ያህል አካባቢ አብሬው ዞር ያለው ማርኝና አንድ ጡት የሚል ማርኝና አንድ ጡት። አዎ። ከዛ በተጨማሪ እንግዲህ የምልሽ ራስ ቲያትርም እየሆንኩ ባለሁበት ጊዜ ከዛም በራሴ ከዛም ደግሞ ከናዜብ ጋር ብዙ ቲያትሮች ወደ ክፍለ ሀገር ይዘን ዞረናል እና ብዙ አይነት አጋጣሚዎች አሉ። አንዳንዶቹ ምናልባት ለሚዲያ ላይ የማይቀርቡ ሊሆኑ ይችላሉ እንጂ ለእኔ ምናልባት ጋሽ መላኩን ሁሌ ጋሽ መላኩ በጣም ቲያትርን በክፍለ ሀገር በደንብ እንዲታይና ህዝቡ ቲያትር የሚባለውን ነገር እንዲያውቅ ያደረገ ሰው ነው እና ሁለተኛ ቀልደኛም ኃይለኛም በሙያ ቀልድ ማያቅ በዲሲፕሊን ቀልድ ማያቅ ባለሙያ ነው እና ትልቅ ባለሙያ ነው። በነገራችን ላይ በጣም ጋሽ መላኩ እና አንደኛ ስትሰሪ ነፃ ሆነሽ ነው የምትሰሪው።
በጣም
ሁለተኛ በቀን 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 የሆነ መላኩ ጋር ቀላል
ቀልዳላ እንግዲህ እንደ ዳይሬክተርን ብቻ ሳይሆን በደንብ inspire እያደረጋችሁ አብሯችሁ የሚሰራ ነበር እና በጣም ደስ የሚል ጊዜ እንዳሳልፋችሁ ተስፋ አለኝ።
በጣም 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 በጣም።
በጣም ደስ። አሁን ደግሞ ዩቲዩብም እያየሁ ነበረ ከአንተ ጋር ተያያዥ አንተን እንግዳ ለማድረግ ሳስብ ተያያዥ ጉዳዮችን እያየሁ ነበርና ደብተራው የሚል ቲያትር ብዙ ሰው በጣም ወዶታል እና የተወሰነ የተወሰዱትንም እያየሁ ነበር እና እንዴት ነው ደብተራው ቲያትር አንተ እንዴት አገኘኸው? እንደ character ኡ?
ደብተራው ምንድን ነው መሰለሽ፣ አሁን ምናልባት ሌላ የስርዓት ለውጥ ይኖረዋል። መጀመሪያ አካባቢ በነበረበት ወቅት ብዙ ጊዜ ፖለቲካ የሆነ ድራማ በነገራችን ላይ የትም ቦታ መስራት አትችይም። የትም ቦታ ቲያትር ቤት አስገምግመሽ ፖለቲካ play ልትሰሪ አትችይም። ስለዚህ እንደ አርቲስት ያገኘሽውን ማፈስ አይደለም። አንድ ለማህበረሰቡ ምንድን ነው መስራት ያለብኝ፣ እኔ ደግሞ ምንድን ነው ትንሽ ደፈር ያለ ወጣ ያለ ነገር መስራት ያለብኝ የሚል ነገር ሁሌ ያለኝ። ስለዚህ ራስ ሆቴል ጃስ በግጥም እዛ ፕሮግራም ላይ እንድሰራ ጋበዙኝ እና ከሰራው ግን ፊት ለፊት የሚታዩ ነገሮችን በትክክል መስራት ነው የምፈልገው። ስለዚህ ለሱም የሚሆን ደራሲ በደንብ አገናኙኝና በደንብ አውርተን አንተም ምረጥ አሉኝ። አንድ ሁለት ሶስት አራት ቦታ ለመምረጥ ሞከርኩኝ። ከዛ በኋላ ግን ያው ዶክተር በድሉ ዋቅጅራ እሱን አመረጡት። እሱን ከመረጡት በኋላ ምንድነው ያው የምናነሳቸው የነበረው ነገር አንደኛ በጣም ትንሽ ድፍረት ያለው ግን አገር ውስጥ እየተከናወነ ያለ በባለስልጣኖች ላይ፣ በስርዓቱ ላይ፣ በህዝቡም ላይ፣ ሌላም ባለሙያውም ላይ አንዳንዴ ልማታዊ ባለሀብት እንደሚባለው ልማታዊ ባለሙያም ነበርና ተከፋፍለን ስለነበር እሱን ወደ አንድ አቅጣጫም ለማምጣት ትንሽ ነካ ነካ ማድረግ ያስፈልጋል። ስለዚህ ከዛ አዎ ይኸው አዎ፣ ምክንያቱም ምንድን ነው መሰል ማን ነው የሚያወራለት ይሄ ህዝብ?
ያው የህዝቡን ቅሬታ ማውጣት ማውራት አይደል?
ሌላው ዓለም እኮ ባለሙያው ነው። ጠቅላይ ሚኒስትር በይ፣ ፕሬዚዳንት በዩ፣ ህዝብ በዩ፣ ማንንም ሸንጎውን በዩ፣ ሁሉንም በፊልማቸው እየሰሩ በተለይ አሜሪካን ሆሊውድ ትልቁ ስራቸው እኮ አይደለም ከዛ ዘለው ሌላ ሀገራት የሚደረጉትን ነገሮች በ art ነው የሚሰራው።
እውነት ነው። ፖለቲካቸውን በዛ ነው የሚያንጸባርቁት።
አዎ፣ እኛ ጋር ደግሞ የለም። ስለዚህ ይህን ነገር ስንሞክር አንደኛ ደብተራው ምንድን ነው character ኡ ደራሲ ነው። አንድ ሁሌ ጻፍ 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 የምትለው ሚስት አለችው። እሱ ደግሞ እኔ ያልተጻፈ እንጂ የተጻፈ ነገር ደግሜ አልጽፍም የሚል ባህሪ ነው እና በዛ የምንፈልገውን ነገር በየጊዜው እናስተላልፍ ስለነበረ በጣም በጣም ወድጄው ነው የሰራሁት። አንድ ሁለተኛ፣ ሌላው ቻሌንጁ ምንድን ነው? በየወር በገባ የመጀመሪያው ሮብ ላይ ሁሌ አዳዲስ ስራ ነው የምትሰሪው። በእኛ አልለመድንም። 30 30 25 25 ደቂቃ በየወሩ አዳዲስ ነገር መስራት challenge አለው ላንቺ፣ ላጨዋወትሽ፣ ለዛ ለምትሰሪው ነገር ስፍራ ሰተሽ እንድትሰሪ ያደርጋል።
እውነት ነው።
ስለዚህ በጣም ደስ ብሎን ነው ያገኘነው። ሁለተኛ በነገራችን ላይ እንደ ትንቢትም ነበረ ድራማችን ማለት ይቻላል።
አሁን የሆነውን ነገር ነው።
አሁን የሆኑ ነገሮችን መቼ ነው ለውጥ ተለውጦ ማየት የምችለው? መቼም እግዚአብሔር የለውጥ ነገር ሳያሳየኝ አልሙት ይላል። አሁን ለውጥ መጥቷል እኔ። ስለዚህ እንደ ትንቢት ብዙ ነገሮች ይናገር ነበረ። በባለስልጣኖቻችን ላይ ይደረግ የነበረው ዝርፊያው ሌሎቹንም የውስጥ በስልጣን የሚደረጉትን ሽኩቻዎች ተነስቶ የማያልቁ ብዙ ነገሮች አሉ። ይሄ በስደት ላይ ያሉ ወገኖቻችንን እንረዳለን ብለን ይሄ የሰበክንበት መንገድ፣ ከዛ በኋላ ግን ምንድን ነው የሰራነው? ምን የለወጥነው ነገር የለም። ድራማው ብዙ ነገሮችን አሳይቷል። በብሔር መከፋፈል፣ አንድነት የሚባለው ነገር መጥፋት፣ እነዚህ እነዚህ ነገሮች እንደ ትንቢት በፊት እኛ ከዛሬ 7 8 ዓመት ወራት በፊት ነው የሰራነው። እና ደስ የሚለው ነገር በቃ ለእኔ ምን አድርጌያለሁ፣ ለህዝብ ምን አድርጌያለሁ ቢባል እኔ ይህንን እንደ ባለሙያ አስተዋጽኦ አድርጌያለሁ ብዬ አስባለሁ እና ጥሩ ነበረ።
እንግዲህ አሁን ይሄኛው ቲያትር የሽመልስን ይሄ እውነተኛውን ባህሪን በተወሰነ መልኩ አብሮ ይዞ የመጣ ነው ይመስለኛል። እንዲሁ character ኡን የተላበስከው ወይም ገጸ ባህሪውን ተላብሰህ የምትጫወተው ብቻ ሳይሆን አዎ ያንተን ባህሪ ያለበት ብዬ አስባለሁ።
የኔም
ምክንያቱም ሽሜ ግልጽ ነው፣ ቀጥተኛ ተናጋሪ ነው። እንዲያውም ብዙ ጊዜ ያው ይሄ ምንድን ነው የሚባለው በተለምዶ አካፋን አካፋ የሚል አይነት ሰው ነው ትባላለህ። አሁን ይሄን ገጸ ባህሪ ስናይ ከሽሜ ጋር በጣም ይመሳሰላል። ሽሜ ቀጥተኛ ሰው ነው፣ ግልጽ ሰው ነው። እንዲያውም ብዙ ጊዜ ያጋጭ ይሄኛው ባህሪ ትንሽ ከኛ ባህል ወጣ ያለ ስለሆነ ያጋጨዋል ይባላልና ይሄን ገጸ ባህሪ ሳይ ለአንተ በደንብ fit ያደረገ ይመስለኛል። ተሳስቻለሁ?
በደንብ የእውነት አንዳንዴ በነገራችን ላይ የኔም ይመስለኛል ደራሲ አለመሆኔ እንጂ ተዋናይ ሆኜ የማደርገውን ነገር ነው። ምክንያቱም የሚሰማኝን ነገር ፊት ለፊት ነው የማወራው፣ character ኡን ፊት ለፊት ነው የሚያወራው። የሚያልመጠምጠኝ ነገር የለም፣ character ኡም አይልመጠመጥም። እኔ ማጎብደድ አልወድም በባህሬ፣ አያጎበድድም character ኡ። ብዙ ነገሮች የሚያመሳስሉን ነገሮች አሉ። አንዳንዴም የድራማው ላይ ከዶክተር ጋር አንዳንድ ጊዜ የምጨምራቸው አሉ። የ play ኡን ልክ ሳነብ የምጨምራቸው ነገሮች አሉ።
አሀ ወጣ
ስጨምር የውስጤን ስሜት ነው የምጨምረው። ውስጤ feel የማደርገውን ነገር ነው የምጨምረው እና እንዳልሽው ብዙ ብዙ ነገሮቻችን ያመሳስለናል።
ዳይሬክተሩ ትንሽ እንዴት ነው ጨመርክልኝ ይልሃል ወይስ እንዴት ነው?
በነገራችን ላይ direct የምናደርገው እኛው ነን፣ ሌላ ዳይሬክተር የለም። ደራሲው ጽፎ ይሰጠናል። ያንን ድርሰት እናነባለን። ደስ ካለን እንሰራለን፣ አለበለዚያ ሀሳብ ካለን አስተያየታችንን እንሰጠዋለን። እሱ አስተካክሎ ይመጣል። Blocking ኡን እኛ ነው የምንሰራው።
ጥሩ። ስለዚህ direct የምታደርጉት እናንተ ነው፣ ጽሁፉን ነው እሱ ያመጣላችሁ።
አዎ፣ ጽሁፉ ብቻ ነው።
በጣም ጥሩ ደስ ይላል። እንግዲህ አንድ ነገር ግን ልጠይቅህ፣ ግልጽነት፣ ቀጥተኛነት ከኛ ባህል ጋር ሲታይ ትንሽ አይደለንም፣ ግልጾች አይደለንም ማለት ስንናገርም ትንሽ አባብለን አስታመን እንዳልከው ትንሽ ልምጥምጥ ብለን ምናምን ነው የምናወራው እና ከየት አመጣኸው?
ውሸታሞች ውሸታሞች ነው።
ቆይ አንተ የዚህ ማህበረሰብ እንግዲህ አካል ነህ። አንተ ከየት አመጣኸው ይሄን ግልጽነት?
አዎ፣ የእድገት ጉዳይ ነው።
እንዴት አሳደግከው?
የእድገት ጉዳይ ነው። ይኸውልሽ ማለት እኔ ብቻ አይደለም እኮ ብዙ ሰዎች አሉ እንደዚህ ትክክለኛ ቀጥተኛ የሆኑ ሰዎች አሉ። አብዛኞቻችን ግን ተልመጥምጠን ዋሽተን፣ እንዳውም አንድ እዚህ ድራማ ላይ ከምወደው ነገር እኛ አበሾች ለማመስገንም ለማማትም ጊዜ ወስዶብን አናውቅም። እንዳውም ሀሜታችንና ምስጋናችን በሰከንድ አይለያይም ይላል። የእውነቴን ነው። በጣም እሱን accept አደርጋለሁ። በድሮ ጊዜ የነበሩና አሁን እንኳን የመጣው ትውልድ ምንም ሳያቅ አንቺን አንድ ሰው ከሰደበሽ ተቀጥሎ ይሰድብሻል። ማን እንደሆንሽ፣ ምን እንደሆንሽ፣ መልክሽ ምን አይነት እንደሆነ ሁሉ ሳያቅሽ ማለት ነው። እና ይሄ የአስተዳደግ ጉዳይ ነው። እኔ አባቴም እናቴም በነፃነት እንድናገር አድርገው ነው ያሳደጉኝ። እንዲህ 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 አድርግ፣ እንዲህ እንዲህ አድርግ፣ እንደዚህ አድርግ ምናምን። እናቴም እህቶቼም እንደዚህ ነው ያደግነው። አንድ አለች፣ ያው እንዲታወቅ ስለማልፈልግ የኔ እህት አንድ ጸሐፊ አለች። ከኔ ባሰች ነች። ለማንም አትመለስም። እውነት እውነት ነው፣ ውሸት ውሸት ነው። ደግሞም የእውነት ለመናገር አሁን በልተሽ አሁን ይርብሻል አይደል? አሁን ጠጥተሽ አሁን ይጠማሻል። ለዚህ ምን የሚያስዋሽ ነገር አለ? ምንድን ነው የሚያስኮበድደው? ስለዚህ የኔ ያደግኩበት መንገድ ይህንን ይዤ ስለመጣሁኝ እንዳልሽው ከብዙ ሰው ጋር ያጋጭሻል። ሁለተኛ እውነት እውነት ማለት እንትን የሚለው ልጅ አለ፣ የሆነ ሰው ይኖራል። ይሄ በቃ ለመቀበል በቃ ግትግት የሚያደርገው ሰው አለ። እኔ ልክ ካደለው ልክ ካልሆንኩ ልክ አይደለሁም እላለሁ። ልክ ከሆንኩኝ ልክነቴን እናገራለሁ።
ስለዚህ ብዙ ጊዜ በዚህ መንገድ ስትሄጂ ጠላት ታበዣለሽ። ግን እኔ 100 ዓመት ስለማልኖር በእውነት ብቻ ይሁን በራሴ ስህተት እየተጋጨው ከሆነ እሱ ሌላ ጉዳይ ነው። በእኔ ግን በእውነቴ ከማንም ጋር ብጋጭ እኔ ጉዳይ አይደለም።
እውነት ነው። እውነት ከያዝክ ህሊና ቢያንስ ነፃ ነው።
ኧረ ለምን ኧረ በደንብ እንቅልፍ የሚባል ነገር ታውቂያለሽ? ጥሩ ህሊና ሲኖር እኮ ነው እንቅልፍ የሚተኛው። ካለበለዚያ መተኛት እኮ አይቻልም። ስለዚህ ለመተኛት ጥሩ እንቅልፍ ለማግኘት ፊት ለፊት ማውራት ነው ጥሩ ብዬ የማስበው።
በጣም ጥሩ። ስለዚህ ከቤተሰብ የመጣ ነው።
እኔ ከቤተሰብ ያገኘሁት ነው።
አንተ አሁን በጣም በተለይ ይሄ character ውስጥ ስትገባ፣ ገጸ ባህሪ ውስጥ ራስህን ስታገኝ ሙሉ በሙሉ ሌላ ሰው ነው የምትሆነው። Even አሁን ሽሜን ከድሮም ስናውቀው ከበድ ያለ ነው፣ ወፈር ያልክ ነህ ከድሮም ሳቀ እስካሁን ሳቀ እና የሽሜን ሰውነት ሙሉ በሙሉ ረሰዋለሁ። ይሄ ችሎታ ነው ወይስ ልምምድ ነው?
ችሎታ ነው፣ ልምምድ ነው፣ ልምምድ ነው። አንዱ ምንድን ነው አሁን ለምሳሌ እንዳልሽው ሰውነት physically እንደውም አሁን ትንሽ ቀንሻለሁ። ፍቅር የተራበን በምሰራበት ሰዓት ወፍራም ነበርኩኝ እና ከፍታ ያለው stage አለ። በሁለት ደረጃ stage ነው የተሰራው። ፍቅር የተራበ ማዘጋጃ ቤት ተሰራ እና ደረጃው ቢያንስ አንድ ከምናምን ሜትር ወደ ላይ ከፋል። ስለዚህ ግሩም ሲወረውረኝ የሆነ ሰዓት ላይ ይዞ ይወረውረኛል። ከመሬት ላይ ነጥሬ ተገልብጬ እዛ ላይ ወድቃለሁ እና ሁሌ ሰው ው ነው የሚለው እሱ ላይ። ይሄ ምንድን ነው? አንድ ስለምትሰሪው character መገዛት፣ ስሜት የሚባለው ውስጥ ነገር መግባት፣ ከዛ ውጪ በልምምድ እኔ በነገራችን ላይ aerobics እሰራለሁ። Aerobics ደግሞ አንዱ የሚረዳው ነገር ምንድን ነው? Flexible እንድትሆኝ ነው። በቃ ለሰውነትሽ ብዙ የሚያስጨንቅ ነገር የለም እና ከዛ አንጻር እንደሱ አይነት ነገሮች ልክ አንቺ የምታነሻቸውን አሁን ያነሳሽውን ጥያቄ ሌሎችን እንደ ተመልካች የሚያነሱት አለ እና እውነታቸውን ነው። እንደዚህ ስትታይ እንዳውም አንድ ቦታ አሁን ተመልሶ ፍቅር የተራበ ማዘጋጃ ሲታይ ስንት ነው የሚከፍለው አለኝ አንዱ። የሚከፈለኝ 500 ብር አልኩት። እና ለ500 ብር ብትሰበርስ አንተ ይህን ሰውነት ይዘህ ስትገለበጥ ወይ እግርህ ወይ እጅህ ወይ የሆነ ነገር፣ ምክንያቱም ተገልብጬ እጄ ሁሉ ከስር ሆኖ ነው የምነሳው እና ይለኝ ነበርና ያችን ቆርጠ በሌላ ቴክኒክ መስራት አይቻልም ወይ የሚሉ ነበርና እንደዚህ አይነት ነገሮች ይገጥሙሻል። ግን ሰውነት ብዙ ተጽዕኖ አሳዳሪ ነው ብዬ አላስብም። ግን ያንኑ ነገር ለዛ ለተለያዩ character ኦች የምትጠቀሚያቸው ከሆነ ግን እነሱ ሌላ ችግር ነው።
ገጸ ባህሪ ውስጥ እንዳልኩ ስትገባ ሙሉ በሙሉ ነው ራስህ የምታስገባው።
እንደዚህ አይነት ነገሮች ያጋጥሙሻል። በጣም ስሜታዊ ስትሆኚ የሚመጡ ነገሮች አሉ።
በጣም ስሜታዊ ከባድ ነበር እኮ ያ character።
ፍቅር የተራበ በጣም ቆንጆ ቲያትር ነው።
በጣም ነበር ቆንጆ፣ በጣም ብዙ ሰው ይወደዋል። ብዙ ሰው አይምሮ ማለት ቅድም ስትለው የነበረ ነገር ነው። ቲያትር ሰው አይምሮ ውስጥ ይቀራል ስትል ነበር እና አሁን እኔ በኢትዮጵያ ቴሌቪዥን ሲያስተላልፈው ነበር ያየሁት እና እስካሁን አይምሮ ውስጥ ነው። በተለይ ያንተ ገጸ ባህሪ መድረኩ ደግሞ የበለጠ ቆንጆ ነው።
ከቴሌቪዥኑ መድረኩ ላይ ነበር።
አዎ፣ በጣም።
ውጭ ሲሄድ እሱ ልሰራ ብዬ ሳይሳካልኝ ቀርቶ ያመለጠኝ አዘጋጅ እሱ ብቻ ነው። በተረፈ ኢትዮጵያ ውስጥ ወጣቶቹ አንጋፋዎቹ አዘጋጆች አዘጋጅተውኛል። መጥቀስ ካስፈለገ እነ ስዩም ተፈራ፣ ጌትነት እንየው፣ ማንያዘዋል እንደሻው፣ ዓለምፀሐይ በቀለ፣ ኩራባቸው ደነቀ፣ ተስፋዬ ገብረ ማርያም፣ ምንም ወጣቶቹ ናቸው።
አዜብ ጋር
እነሱ ደግሞ እና አዜብ ሁሉም ከኔ ያላዘጋጀኝ አዘጋጅ የለም ማለት አዘጋጆች የተባሉ አዘጋጅተውኛል እና ብዙ ጊዜ ሁሉም አዘጋጆች የራሳቸው ሀሳብ አላቸው፣ የራሳቸው የዝግጅት method አላቸው። ተዋናይም ብቻ ይህን ቀርጾ እንዲህ ነው በተለየ መንገድ ሊያመጡ የሚፈልጉ አሉ። በአንቺ ባለሽ ነገር ላይ ትንሽ ነገር በመጨመር ማዘጋጀት የሚፈልጉ አሉ። Completely ደግሞ አንቺን ብቻ በመጠቀም ስራ መስራት የሚፈልጉ አዘጋጆች የተለያዩ ናቸው።
በቃ ሽሜን እንደ ሽሜ የሚወስዱ ማለት ነው።
አዎ፣ እኔ አንደኛ ተሻለ አሰፋ አዲስ አበባ ዩኒቨርሲቲ መምህር ነው። እጅግ በጣም ማከብረው በእውቀት ላይ የተመሰረተ ስራ የሚሰራ፣ ለእያንዳንዱ ነገር ስለምትተውኝው ነገር ምክንያት ሰተሽ እንድትሰሪ የሚያደርግ፣ ለሚሰጥሽም ነገር ምክንያት ኖሮት የሚሰጥ፣ አንቺ ሽመልስ ሆንሽ፣ ጌትነት ሆንሽ፣ እንትና ሆንሽ አይመለከተውም። በጣም ማከብረውም ለዚህ ነው። መቆጣት ካለበት አፈር ድሜ እስከምትገቢ ይቆጣሻል፣ ግን ለስራ ነው። ከጀርባው ምንም ነገር የለውም። አብዛኞቹ እንዳልኩሽ የራሳቸው መንገድ አለ እና ግን በጣም ስመርጥ ያው ተሻለን መረጥኩኝ።
ላስመርጥህ እስቲ። ተሻለ አሰፋ።
ተሻለ ጋር የመረጥኩበት ያው እንደነገርኩሽ ምክንያት ግን እኔ
ምን ምን ነው የሰራው ከጋሽ ተሻለ ጋር?
ከተሻለ ጋር ቅጥልጥል ኮከቦች የሚል ቲያትር ነው የሰራሁት። ከዛ ደግሞ ሌላ ቲያትር ጀምረን አጋጣሚ ሳይሳካልኝ ወደ ውጭ ሄድኩና ቆመ። ምንም ሬዲዮ አብሬው ሰርቻለሁ እና ሬዲዮ ብዙ ሰው ሬዲዮ ስቱዲዮ ቁጭ ብሎ ማንበብ ነው የሚመስለው አይደለም? አለው በጣም ድምፅሽ ላይ የሚሰራ ስራ አለው እና በጣም ይሄ የኛ በሚል በሴቶቹ ጉዳይ ላይ ድራማ ላይ እዛ ሰራ ነበርና ሲያሳይ ወይም direct ሲያደርግ ሳይ ዩኒቨርሲቲ የሚያስተምር ነው የሚመስለኝ እና በደንብ ነው የምትማሪው ከሱ።
እንዴ ከባድ ነው። እንደ ትምህርትም ነበረ።
እና ተሼ የተለየ ክብር፣ አክብሮት፣ ፍቅር አለኝ። በዚህ አጋጣሚ በነገራችን ላይ ሁሉም እኔ አዜብ ወርቁም ሌሎቹም ከወጣቶች አዘጋጅተውኛል። ለሁሉም የተለየ ፍቅርና አክብሮት አለኝ። እኔ እንደሆነ ያደረጉኝ ወይም እኔ እዚያውን ያለሁበት ደረጃ ያደረሱኝ እነዚህ ዳይሬክተሮችም ናቸው እንጂ የኔ የተለየ ተፈጥሮም አይደለም። ስለዚህ በጣም አመሰግን በዚህ አጋጣሚ ላመሰግናቸው እፈልጋለሁ።
እውነት ያው መጣጣሙ በጣም እኛም እናመሰግናለን። እንግዲህ መጣጣሙ ሲፈጠር ነው ጥሩ ነገር የሚወጣውና እንደዚህ አይነት ስራዎች ናቸው ብዙ ጊዜ ህዝብ ላይም ሲደርሱ ውጤታማ የሚሆኑት ብለን እናስባለን።
ታዲያ እውነት ነው፣ እውነት ነው።
ግን ከሴት አንድ ምረጥልኝ እስቲ ከሴት ዳይሬክተሮች።
ዓለም ፀሐይ በቀለ። ዓለም ፀሐይ በቀለ እምልሽ ራስ ቲያትር ሆኜ አሻራ፣ ቁርጥ ቀን ሚል ቲያትሮች አዘጋጅታኛለች። የሻሽ ወርቅ በየነ ብሔራዊ ቲያትር እንደዚሁ ያው ስማቸው በሙሉ ዳይሬክተሮች አዘጋጅቶኛል ስል ስማቸውን ብረሳው እንኳን በእነዚህ ሰዎች ህይወት ውስጥ ነው እኔ ያለፍኩት፣ እኔ እዚህ የደረስኩትና ያው ዓለም ፀሐይ ከሴት ዓለም ፀሐይን እመርጣታለሁ።
እውነት ነው። አሁን አብረኸው ያልሰራህ ግን መስራት የምትፈልገው ዳይሬክተር አለ?
እኔ እንግዲህ ማንም የለም አዲስ ካልተፈጠረ በስተቀር። ምናልባት እንደው እግዚአብሔር ቢፈቅድ ዝግጅት ጋሽ ደበበ እሸቱ ቢያዘጋጀኝ ትወና ከፍቃዱ ተክለማርያም ጋር ብተውን ምኞቴ ነው። በቃ ይሄ ነው።
በጣም ደስ ይላል። ከጋሽ ፍቄ ጋር ሰርታችሁ አታውቁም?
ከጋሽ ፍቄ ጋር በነገራችን ላይ ይገርምሻል፣ እሱም ይመኛል እኔም እመኛለሁ እና ሬዲዮ አንድ ሬዲዮ አህዱ 94.3 ላይ ሬዲዮ አዲስ ድራማ ጀምረናል። በመታመሙ ምክንያት የቆመ ነው።
አሃ
ግን መንታ መንገድ የሚል የዓለማየሁ ገብረ ጻዲቅ ስራ ትርጉም የሆነ ጋሽ ተክሌ ደስታ የሚያዘጋጀው አንድ ቲያትር ነበር። መንታ መንገድ ብሔራዊ ቲያትር ነው ፕሮዲሰሩ እና እዛ ላይ በጣም በቅርበት በደንብ ተገናኝተን ነበረ። በጣም ደስተኞች ነበርንኩኝ። ሁለተኛ ያው እንዳልኩሽ ምናልባት ያመለጠኝ ተክሌ ደስታ ያገኘውበት አጋጣሚ እሱም ነበረ። እሱም ቲያትር ትንሽ ሄደና ያው በኮማንድ ፖስቱ ምክንያት ቲያትሩ እንዳይታይ ታገደ። ስለዚህ በዛ የተነሳ ቲያትሩ ቆመ ማለት ነው። አሁን እንግዲህ ኮማንድ ፖስቱ ስለተነሳ እንቀጥላለን ብለን እንጀምራለን።
ቀጥሉት።
አሁን
ቅድም የረሳሁትን አንድ ጥያቄ ልመለስ። ከብዙ የሴት ተዋናይ ጋር እንግዲህ በመድረክም በፊልምም በድራማም የሰራህባቸው አጋጣሚዎች አሉና በጣም ተጣጥመህ የሰራኸው ከማን ጋር ነው? በጣም በተለየ
ከሴት ጋር ከዓለም ፀሐይ በቀለ ጋር ሰርቻለሁ። ከአዜብ ጋር ሰርቻለሁ። ከአረጋወይን አሰፋ ጋር፣ ሌሎችም ሴቶች ጋር ሰርቻለሁ። ግን
በጣም ደስ ብሎ የወረድከው?
በጣም በጣም ደስ ብሎኝ ከዓለም ፀሐይ ወዳጆ፣ ሰላም ዓለም ፀሐይ ወዳጆን በዚህ አጋጣሚ በጣም ስለምወዳት ነው የምደጋገምብኝና
እሺ እሺ እሺ፣ ጥሩ።
በዚህ አጋጣሚ መውደድ ልናገር። ከዓለም ፀሐይ በቀለ ጋር ሁለት ሶስት ቲያትሮች ሰርተናልና ከእሷ ጋር በጣም ተግባብተን እንሰራ ነበር፣ በደንብ ገብቶኝ። ከዛ ጸገነት ተስፋዬ የምትባላለች አሁን ወደ ውጭ ወጥታለች። ከጸገነት ተስፋዬ ጋር፣ ከአዜብ ወርቁ ጋርም እንደዚሁ በደንብ በደንብ ተግባብተን ስሜት ለስሜት ተናበን፣ አንዳንዴ ምንድን ነው ከሚችል ሰው ጋር መስራት አንቺ ከምታስቢው በላይ ከፍ ብለሽ እንድትሰሪ ያደርጋሉ እና እነዚህ ሰዎች ጋር በደንብ በደንብ ሰርቻለሁ። ከሙሉ ዓለም ታደሰ ጋር በጣም ነው የምወዳት፣ በጣም ነው የማደንቃት እና ከሙሉ ዓለም ጋር እንደ አጋጣሚ አንድ ቲያትር ራስ ቲያትር ሆኜ እኔ ብሔራዊ ቲያትር ተጋበዝኩና ንጉስ ሊር፣ ንጉስ አርማ ነው፣ ንጉስ ሊር፣ ንጉስ አርማ ይመስለኛል።
ንጉስ አርማ
ማን ያዘዋል እንደሻውን አዘጋጁ። ምናልባት ርዕሱን ከተሳሳትኩ ይቅርታ። እና ያኔ ተጋበዝኩ።
ንጉስ አርማ ባዩሽ ነበረች።
ንጉስ አርማ።
ንጉስ አርማ ባዩሽ አልነበረች?
አይ አይ።
ሙሉ አለም ነበረች።
ሙሉ ዓለም እና በእኔ ቦታ የተካው ግሩም ዘነበ ነበርና ለዛ part ተጠርቼ ልምምድ ንባብ ጀምሬ እየሰራው እንዳለ ግን ያው ቲያትር ቤቱ አልፈቅዳለኝና እኔ ወደ ራስ ቲያትር ተመለስኩኝ። ከዛ ውጪ ከአብዛኛው ሴቶች ጋር እንትን እላለሁ። በሴት ተዋናይነት በነገራችን ላይ ከመጣጣም በላይ ለኢትዮጵያ ያው እኛ ሀገር መቼም የሚታወቅ ሰው ወይም ሰው ጋር የገባ actor ነው አንደኛ የሚባለው። እንደ ኤልሳቤት መላኩ ያለ ጎበዝ actress የለም ኢትዮጵያ ውስጥ። በጣም giant የሆነች በጣም እና ከእሷ ጋር የብሩክታይት ስጦታ የሚል አንድ ቲያትር ነው የሰራሁት እና የብሩክታይት ስጦታን ስንሰራ ቲያትር አይመስልም ነበረ፣ የእውነት ነበር የሚመስል የእውነት። እና ያው አያት አለው ቲያትር ስትሰራ በጣም ነው የምትገርመኝ። ቲያትሩ ፊልም ነው የሚመስለኝ እና የውጭ actress ትመስለኝ ነበርና የሆነ ዜግነት ያላት ሁሉ ነው ይመስለኝና በጣም ከእሷ ጋር በመስራቴ እጅግ በጣም ደስ ያለኝ፣ ነፍሴን ያስደሰትኩበት፣ ከዛም በኋላ እንደውም ብዙ አጋጣሚዎች ከእሷ ጋር በሰራ ብዬ የተመኘሁኝበት ጊዜ አለና ይህ እነዚህ ናቸው እንግዲህ ሴቶች actress።
በጣም ደስ ይላል። የምትመኘው አለ አብራ ያልሰራኸውና አብሬ ብሰራ የምትላት ሴት አለች?
እኔ እንግዲህ አሁን አዳዲስ የፊልም ላይ ያሉ ልጆች ጋር ካልሆነ በስተቀር ሌሎቹን ብዙ አላቅምና ከነዚህ ጋር ብሰራ ብዬ የምመኛቸው ብዙዎቹ ጋር ሰርቻለሁ ብዬ ነው የማስበው። በነገራችን ላይ እንግዲህ አስቢ፣ እኛ ሀገራችን ማለት አዲስ አበባ ያለን ቲያትር ቤት ስንት ነው?
አዲስ አበባ
የኢትዮጵያ ብሔራዊ ቲያትር፣ ራስ ቲያትር፣ ማዘጋጃ ቲያትርና ባህል አዳራሽ፣ ሀገር ፍቅር ቲያትር ቤት ነው። ህጻናት ቲያትር ያው የህጻናት ስላልሰራው ነው። በእነዚህ አራቱም ቲያትር ነው ሜጋ ኪነ ጥበባትን ጀምሮ በሜጋን ጨምሮ በአምስቱም ቲያትር ቤት ካሉ actor ኦች ጋር ሰርቻለሁ። አምስቱም ቲያትር ቤት መድረክ ላይ ወጥቻለሁ። በአምስቱም ቲያትር ቤት ያሉ ታላላቅ አዘጋጆች አዘጋጅተውኛልና እኔ በጣም እድለኛ ነኝ።
እውነት ነው። በጣም እድለኛ ነህ።
አዎ። ሞት የማያስፈራው ሰው ቢኖር እኔ ነኝ። By the way በቃኝ ብያለሁ።
በቃ።
ገና ልሰራ ብዙ የምችላቸው ነገሮች አሉ። ግን የሆነ ሰዓት እንትን በሆን እንኳን ምንም አይከፋኝም።
ግድ የለም፣ ለእኛ ግን ቆይልን።
አይዞሽ፣ አትፍሪ፣ አልሞትኩም እኮ፣ እሞታለሁ እንኳን አልሞትም።
ለእኛ ግን ቆይልን።
መሞትማ እንዴት ስንት ነገር አለ።
ለእኛ ግን ቆይልን፣ እንፈልግሃለን፣ እንፈልግሃለን።
እሺ።
በቅርቡ ወደ ሬዲዮ ፕሮግራም መጥተሃል። እንግዲህ ሁለገብ አንዳንዴ ጥበቡ ላይ ስትሆን ይነካካል፣ ሰርክሉን ትነካዋለህ ችሎታውም ስለሚኖር። እስቲ ስለ ፕሮግራምህ ቅርጽና የቅርጹ ይዘት ምንድን ነው?
ያ ቅድም ካነሳሽው ጋር ይያያዛል። በነገራችን ላይ ከግልጽነት ጋር ኪነ ጥበብ በፊት ለፊት ነው የሚለው። ኪነ ጥበብ በፊት ለፊት ነው። በአሃዱ 94.3 ላይ ነው እየሰራ ያለሁት። ቅዳሜ ከ9 እስከ 12። በፊት ሐሙስ ሐሙስ ነበርኩኝ የምሰራው። ከዛ በኋላ ግን ቅዳሜ ላይ ማለት አንድ ሰዓት ተጨምሮልኝ ከ9 እስከ 12 እንድገባ ተደረገ። ኪነ ጥበብ በፊት ለፊት በነገራችን ላይ ቅርጹ አንድ ባለሙያ ነኝና አዎ፣ በፊት ለፊት ኪነ ጥበብ በፊት ለፊት ነው የምናወራው።
ኪነ ጥበብ በፊት ለፊት ነው ርዕሱ።
ምንም ነገር የምንጠያየቀው የምናወራው በፊት ለፊት ነው። ምናልባት አንዳንድ ሰዎች hard talk ነው ይላሉ። አንዳንድ ሰዎች ትንሽ እንደዚህ በዚህ በበዛ መጠን ሬዲዮ ላይ ማውራት አይከብድም ወይ ይላሉ። ግን እኛ ስንጀምረው አንደኛ ባለሙያው ብዙ ከጀርባ የሚሰጠው ስም አለ። ያ ስም አጥፍቶም የተሰጠው ሊሆን ይችላል። ምንም በማያውቀው ደግሞ የሚሰጠው ይኖራል እና አንድ የባለሙያውን የተሰጠውን ልክ ያልሆነ ስም ማጥፋት፣ ማጽዳት፣ ወደ መልካም መንገድ ማምጣት፣ የተጣመመውን ማቃናት፣ ሁለተኛ ያልተወሩ ነገሮችን ፈልፍሎ እንዲወሩ ማድረግ፣ ከባድ ቢሆኑም እንኳን ሰውየውን በሚጎዳ መንገድ ሳይሆን ግን ከተወሩ እዛ ፊት ለፊት ከዛ ባለሙያ ጋር በትክክል ማውራት የሚል ሀሳብ ነው ያለው።
የተጣመመውን ማቃናት፣
ከዛ በተጨማሪ ትረካዎችን ሆናል፣ ዝክር የሚባል አለ። ብዙ ጊዜ እኛ ባለሙያዎች ውጭ ሆነን interview ስንሰጥ የምለፈልፈውን ነገር ወይም የምጮህበትን ነገር ነው ወደዚህ ስመጣ ያለፉትን አርቲስቶች ማስታወስ እነማን ናቸው ለዚህ ትውልድ documentary የሆነ ማንም በድምፅ ስለነሱ ማንነት ከተወለዱበት እስከሞቱበት የሰሩትን ስራ ለህዝብ ማስተዋወቅ፣ አዎ።
የእነሱን archive በማምጣት።
ከዛ በተጨማሪ ደግሞ ያሉትንም በህይወት እያሉ ማመስገን፣ ስለሰሩት ነገር ለሰው በማስተዋወቅ ያሉትንም ማመስገን የሚል አንድ ፕሮግራም አለኝ። በዚህ አጋጣሚ ስንጀምር ከምንወደው ከምናከብረው ከጋሽ ደበበ እሸቱ ነው የጀመርነው።
ስንተኛ ፕሮግራማችሁ ላይ ደርሳችኋል? አሁን በሳምንት ስንቴ ነው?
አሁንማ በሳምንት አንዴ ነው።
እሺ፣ ስንት ወር ሆነ?
9 ወራችን አመት ሊሆን ነው።
ወይ almost አመት እየሆነው ነው።
ትላልቅ ባለሙያዎችን አምጥተናል። የምናነሳቸው issue ዎች ምናልባት ሌሎች አስበው ሳይሰሩት እኛ ግን አስበን ወደ ስራ፣ ለምሳሌ የማስታወቂያ ባለሙያዎች ስራና የእውቀት ደረጃቸው እነ ሳምሶን ማሞን፣ ጋሽ ውብሸት ወርቅ አለማውን አሁን የሚሰሩ ማስታወቂያዎች አለ ትችት አይሰራም።
ትችቱን በደንብ አለ ማለት ነው።
ከሌለበት ግን አንቺ የሚወራብሽ ከሌለ ኪነ ጥበብ በፊት ለፊት አንቺን ማቅረብ ካለበት ስለ አንቺ ሙያ ያወራል። ይህ በጣም ከባድ ነው። ግን በመረጃ ላይ የተመረኮዘ ዝም ብሎ መዘርጠጥ አይደለም፣ ወይም ዝም ብሎ ጥያቄ ስላገኘን መተን እዚህ አንዘረግፍም። በጋሽ አያልነህ ሙላት ላይ ያልሆኑ ነገሮች ሊያወሩ የሚፈልጉ ሰዎች ልክ እንዳልሆኑ በመረጃ ይዘን በወረቀት መረጃ ፈልፍለን አግኝተን እንደነዚህ አይነት ነገሮች እናቀርባለን እና ስራው ከባድ ነው እንዳልሽው ቅድም
በጣም ደስ ይላል። አዎ ከባድ ነው፣ ያጋጫ።
ሊያጋጭሽ ይችላል። ግን እኔ ስለተጋጫለሁ ብዬ ፈርቼ ወደ ኋላ ማፈግፈግ የለብኝም እውነት እስከያዝኩ ድረስ።
ያው ባህሪ ስለሆነ ባህሪ መቀየር ከባድ ነው
አዎ፣ ለምንድን ነው የምቀይረው? ባህሪን ለምን ብዬ ነው የምቀይረው?
እኮ። አዎ፣ ስለዚህ አንተ ነህ በቃ ሽሜ ነው፣ ሽሜ በግልጽ ነው ቀጥታ የሚያወራው።
ብዙዎች እኮ እየተሰቃየን ያለ ነው ሌላውን ሰው መሆን ስለምንፈልግ ነው።
አዎ
ለምሳሌ እኔ በባህሪዬ ትሁት ነኝ፣ ሰው አክባሪ ነኝ። በነገራችን ላይ ግን እውነት ማለት ማንም ጓደኛዬም ሆነ ምንም ሆነ ምንም እኔም ካጠፋ ፊት ለፊት ሊነግረኝ ይገባል፣ እሱም ካጠፋ ፊት ለፊት ልነግረው ይገባል። ይሄን ባህሪዬን የለመድኩትን ባህሪዬን አጉል እንትን ውስጥ ለመምጣት እንደዚህ እንደዚህ እያልኩ አልለመደብኝማ እና የሆነ ተቀጽላ በሽታ ነው የሚመስለው።
እውነት ነው። እንደዚህ አይነት አጋጣሚዎች ናቸው።
ሰው በለመደበት ነው መሄድ ያለበት።
አዎ እንደዚህ አይነት አጋጣሚዎች ናቸው ራሳችንን የሚያሳጡ ማለት እንዳንሆን የሚያደርጉን።
አዎ አዎ፣
በጣም ደስ የሚል ነገር ነው እንግዲህ በጣም ደስ ይላል።
እውነት ነው።
አሁን ሰሞኑን ከደራሲ ይስማዕከ ወርቁ ጋር በተያያዘ አንዳንድ እንቅስቃሴዎች እያደረጋችሁ ነው። ያው አደጋ ደርሶበታል፣ ትልቅ ችግር ላይ ነው ያለውና ምንድነው አሁን አንተ እንግዲህ እንደ ተወካይ ብዙ ቦታዎች ስትንቀሳቀስ በባለፈውም ላገኝ ስል ወደ ባህር ዳር ሄጃለሁ እያልከኝ ነበር። ለዚህ ጉዳይ ምንድነው እያደረጋችሁ ያላችሁት? ያለው ሁኔታ ምን ይመስላል? ምንድነው የምታደርጉት እንቅስቃሴስ ምንድን ነው?
ያው ይስማዕከ ወርቁ ያው ባለፈውም አውርተን ነበርና የመኪና አደጋ ከደረሰበት ጀምሮ አሁን ከፍተኛ የጭንቅላት ጉዳት ደርሶበታል። መናገር አቁሟል። የሚጥል በሽታ መጥቶበታል። ሌሎችም ህመሞች አብረውት ነው ያሉትና ይሄን ልጅ ለማዳን እኛ ዝም ብለን እንደ ጓደኝነት ተሰብስበን አምስት ስድስት ሆነን እሱን ለመርዳት መንቀሳቀስ ጀመርን።
ተያያዥ
ምንድነው የጀመርንበት? አንዳንድ የሚታወቁ በመለገስ የሚታወቁ ባለጸጋዎችን ማነጋገር። ከዛ በኋላ መጀመሪያ እንዳውም ሰይፉ ላይ ወጥቶ እሱ ከተናገረ በኋላ ነው ስለሱ ማወቅ የተጀመረውና ከዛ በፊት በደንብ
ብዙ መረጃው አልነበረም።
ይታወቃልና አሁን ምንድነው ያው ልጁን ለታክሞ እንዲድን የተለያዩ እንቅስቃሴዎች የገቢ ማሰባሰቢያ መንገዶች እየተፈለገ እየሰራን ያለ ነው። እንዳውም ሰሞኑን ያው ጋዜጣዊ መግለጫ ስለሰጠን ከዚህ በኋላ ከማውራት በላይ ሰርተን የደረስንበትን ውጤት ለሕዝብ ማሳወቅ ነው ጥሩ ብዬ ነው የማስበው እና አሁን ያለበት ሁኔታ ይሄ ነው።
በጣም ደስ ይላል። አሁን ዞሮ ዞሮ ሕክምናው እንዲሻሻልና ወደ ተሻለ ጤና እንዲመጣ
ውጭ ሀገር ሄዶ እንዲታከም እና ወደ ተሻለ ጤና።
እውነት ነው። እንግዲህ እንደ አንድ ባለሙያ ያለውን ነገር አበርክቷል።
በስነ ጽሁፍ ብዙ አንባቢ እንዲያውም የሆነ ወቅት ላይ አንባቢ ጠፍቶ ነበረ።
እውነት ነው፣ እውነት ነው። በጣም
መጽሐፍ ይሄ የቴሌቪዥን ሚዲያዎች ላይ፣ ሬዲዮ ላይ ነበር ሁሉ ትኩረት የነበረው ብዙ ሰው።
አዎ፣ ያመጣው እሱ ነው። አዎ፣
ከዛ የእሱ መጽሐፍ ዴርቶጋዳ ሲወጣ የመጽሐፍ ገበያ ልበለው ወይም የማንበብ ፍላጎት የሰው ተመልሷል እና ያንን አጋጣሚ የፈጠረ ሰው ስለሆነ ሁሉም ሰው ትኩረት አድርጎ መንቀሳቀስ አለበት ብዬ አስባለሁ።
በጣም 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 በጣም።
በጣም በጣም ደስ ይላል። ጥሩ ነገር እያደረጋችሁ ነው።
አዎ፣ ከእግዚአብሔር ጋር ምንድን ነው ያሰብናቸውን ነገሮች ለማሳካት በየፊናችን እየሮጥን ያለ ነው። ከሞላ ጎደል ደግሞ የምናገኛቸውም ሰዎች በጣም positive ናቸው። እሱ ድኖ ጤንነቱን ማየት የሚፈልጉ ሰዎች የበዙ ናቸው እና በዛ ላይ እንቅስቃሴው ጥሩ ነው ብዬ አስባለሁ።
በጣም ጥሩ። በጣም እንግዲህ እግዚአብሔር ይርዳችሁ።
አሜን አሜን አሜን።
በጣም ደስ ይላል። ሽሜ በጣም አመሰግናለሁ ስለመጣ፣ ሀሳብክን ስለሰጠህን፣ ስላካፈልክን እጅግ አድርገን እናመሰግናለን። እንደው ማለት የምትፈልገው ካለ?
አይ እኔም በጣም አመሰግናለሁ። መቼም ትንሽ አንከራትቼሽ ነበረ ጉዳዩን ቅድም ስለጠቀሽው ባህር ዳር ነበርኩኝ። ከዛም ደግሞ ትንሽ ቶንሲሌን አመመኝ እና በዛ ምክንያት ስላንገላታሁሽ ይቅርታ ጠይቃለሁ። ከዛ በተጨማሪ እንደው ናሁ ስለተጋበዝኩ ናሁ የሆነ መጥረቢያ ነው አግላችሁ የምትሰሩት ማስታወቂያ ጀምሮ ጭንቅላቴ ውስጥ አለ እና ናሁ ብዙ ውስጥ መግባት አለበት ብዬ አስባለሁ። ብዙ ብዙ ማህበረሰብ ውስጥ አሁን competent ሆኖ መግባት አለበት። ምክንያቱም እኔ ናሁ የሚባለው ሲመጣ ያ መጥረቢያ ነው ይሄ ተቀጥቅጦ ናሁ ማስታወቂያ እዛ ላይ ሲመጣና አንደኛ የመጣበት መንገድ ማስታወቂያዎቹ አሪፍ ነበሩ። ልክ እንደዛ እንደምትቀጠቅጡት ብዙ ነገር ቀጥቅጡልና ብዙ መቀጥቀጥ ያለባቸው ብዙ መቀጥቀጥ ማለት መደብደብ አይደለም።
ቀጥቅጠን መስራት አለብን። ሀሳቦች አሉ።
ሚዲያ ላይ ተገብቶ በደንብ መቀጥቀጥ፣ መሰራት፣ መታወቅ፣ መወራት ያለበት ጉዳይ ስላለ እሱን እንድታወሩልኝ ሀሳቤን ገልጻለሁ። በተረፈ የናሁ ባለሙያዎችን፣ ካሜራማኖችን በተለይ እዚህ ካሜራ ሲቀርጹ ያየኋቸው ለአንድ ነገር መጨነቅ የመጀመሪያ የሙያ ትልቁ ዲሲፕሊን ነውና ይህን ነገር አይቀየርባችሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም ነው የምናመሰግን ሽሜ፣ እግዚአብሔር ይስጥልን። ተመልካቾቻችን እንግዲህ የእሁድ እንግዳችን ሽመልስ አበራ ጆሮ ነበረ። የጥበብ ባለሙያችን፣ አንጋፋ ባለሙያችን ነው። እጅግ አድርገን እናመሰግነዋለን። ከቀሪ የእሁድ ቀን ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ። ደህና ሁኑልን።